ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن، إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
اليوم ألتقيكم بمحاضرة بعنوان كشف الأهداف السرية حول حكم الجمعية الخيرية من هيئة كبار العلماء السعودية وغيرهم ممن له قدم صدق في السنة والذب عنها. ስለዚህ አጀንዳ ምንነትና ማንነት እውነታውን በተመለከተ ኢንሻአላህ እንዳስሳለን፣ እንመለከታለን። ዑለሞችስ ምን ብለዋል የሚለውን እንመለከታለን ኢንሻአላህ።
وأمر صلى الله عليه وسلم باتباع سنته وسنة خلفائه الراشدين، وحذر من مخالفتهم، فقال صلى الله عليه وسلم: عليكم بسنتي وسنة الخلفاء الراشدين المهديين من بعدي، تمسكوا بها وعضوا عليها بالنواجذ، وإياكم ومحدثات الأمور، فإن كل محدثة بدعة وكل بدعة ضلالة. ووصف صلى الله عليه وسلم الفرقة الناجية بقوله: ما أنا عليه اليوم وأصحابي. فدل الكتاب ودلت السنة على أن الفهم الصحيح للكتاب والسنة هو الذي يكون بفهم الصحابة ومن سلك مسلك الصحابة في فهمهم واتبع طريقتهم.
لا يجرمنكم شنآن قوم أن صدوكم عن المسجد الحرام أن تعتدوا وتعاونوا على البر والتقوى ولا تعاونوا على الإثم والعدوان واتقوا الله إن الله شديد العقاب.
የትም ቦታ ላይ ኢብኑ ባዝ ረሒመሁላሁ ተዓላ ቢድዓ ضላላህ ናት ብለው ማለት ነው አልተናገሩም። ተናግሯል የሚል የሆነ አካል ካለ ፈዐለይህ ቢደሊል። هيهات هيهات لما تعدون أيها من بدعتم الجمعية الخيرية። ጀምዕየቱል ኸይርያን ቢድዓ ናት ብላችሁ ፍርድ የሰጣችሁ የሆናችሁ አካላቶች ኢብኑ ባዝ ረሒመሁላህ ረሕመተን ዋሲዓ ቢድዓ ናት ብለው የተናገሩባት የሆነ ቦታ ካለ አምጡ። እጅግ በጣም ሩቅ ነው ልታመጡ ማለት ነው። እጅግ በጣም ሩቅ የሆነ ነገር ነው የሚሆነው። بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبيه الأمين وعلى آله وصحبه أجمعين، أما بعد. اليوم ألتقيكم بمحاضرة بعنوان كشف الأهداف السرية حول حكم الجمعية الخيرية من هيئة كبار العلماء السعودية وغيرهم ممن له قدم صدق في السنة والذب عنها በሚል አጀንዳና አርእስት ኢንሻአላህ ከወንድሞቼ ከእህቶቼ ጋር ልተዋወስ እፈልጋለሁኝ። በአርእስቱ ለመግለጽ እንደሞከርኩት ዛሬ ላይ ይህ አጀንዳ ጀምዕየቱል ኸይርያ የተሰኘ የሆነውን አጀንዳ በተመለከተ በሰፊ አንዳንድ ግለሰቦችና እንዲሁም አንዳንድ አካላቶች አደባባይ ላይ አውጥተው በሰፊ ያንሰራፉት ስለሆነና እንዲሁም ደግሞ ይህን የጀምዕያ አይነት ቢድዓ ነው ኢላ አኺሪ ማ ቃሉ ቢሂ እስከ መጨረሻው ድረስ ብዙ ነገር ማለት ነው ተናግሯልና ከዚህ አንጻር ኢንሻአላህ ይህን አጀንዳ ዛሬ ላይ መርጫለሁኝ። ስለዚህ አጀንዳ ምንነትና ማንነት እውነታውን በተመለከተ ኢንሻአላህ እንዳስሳለን፣ እንመለከታለን። ዑለሞችስ ምን ብለዋል የሚለውን እንመለከታለን ኢንሻአላህ። ያው በአርእስቱ ለመግለጽ እንደሞከርኩት ከሽፉል አህዳፍ ስሪያ ይላል። አርእስቱም ደግሞ ማለት ምስጢራዊ የሆነን አህዳፍና እንዲሁም አላማን ማጋለጥ ይላል። ምስጢራዊ የሆነን አላማን ማጋለጥ ሐውለ ሑክም ልጀምዕየቲ አልኸይርያ፣ መልካም አዘልና መልካም መሰረት አድርጋ የምትንቀሳቀስ የሆነችን ማህበር ፍርዷን በተመለከተ ይላል። ሚን ሀይአቲ ኪባሪ ልዑለማእ ስዑድያ፣ ከስዑዲ ስዑዲያ የሆኑትና እንዲሁም ደግሞ የስዑዲ ዑለማ እና እንዲሁም ሊቃውንቶች ከሆኑት አኢማዎች አቅጣጫ የመነጨ የሆነን ፈትዋ መሰረት በማድረግ፣ وغيرهم ከእነሱም ውጭ ያሉ የሆኑ አኢማዎችን፣ حتى ከ علماء السعودية ውጭ ያሉ የሆኑ አኢማዎችን ፈትዋ መሰረት በማድረግ፣ ممن له قدم صدق في السنة والذب عنها። እንግዲህ እነዚህም ዑለሞች ደግሞ በሱና ላይ እጅግ በጣም የጠነከረና የበረታ የሆነ ኮቴና ፋናና እንዲሁም እግር ያላቸው የሆኑ አኢማዎች ናቸው። በመቀጠልም ከሱና በመከላከል ላይ ከባድና የጸና የሆነ ኮቴና እግር ያላቸው ከሆኑት አኢማዎች አቅጣጫ በመነጩ በሆኑ ፈትዋዎች ላይ በመመርኮዝ እንግዲህ የጀምዕየቱል ኸይሪያን ፍርድ በተመለከተ የሚዳስስ የሆነ አጀንዳ ነው። እንዲሁም ደግሞ ከጀምዕየቱ አልኸይሪያ በስተጀርባ የተደበቀና እንዲሁም ድብቅ የሆነ ዓላማ አንግበው እሷን ጣዕን በማድረግና በማውገዝ ድብቅ የሆነንና ስውር የሆነን ዓላማ አንግበው የሚንቀሳቀሱ የሆኑ አካላቶችን ማንነትና ምንነት ማጋለጥን በተመለከተ የሚዳስስ የሆነ አጀንዳና አርእስት ነው ይላል። قبل شروعنا في الموضوع نقول أن الجمعية هل هي بدعة منكرة أم لا የሚል አጀንዳ ማለት ነው። እንግዲህ እንመለከታለን። ቅድሚያ ጀምዕያ አልኸይርያ የተሰኘች የሆነችው የጀምዕያ አይነት ቢድዓ ናት፣ ሙንከራ የሆነች ቢድዓ ናት አይደለችም የሚለውን እንመለከታለን ኢንሻአላህ። እንግዲህ ቅድሚያ ወደ አጀንዳችን ከመግባታችን በፊት ለመጀመሪያ ነቅል የምናደርገው የሆነውና የምናስተላልፍ የሆነው ፈትዋ የኢብኑ ባዝ رحمه الله رحمة واسعة ፈትዋ ነው የሚሆነው በዚህ አጀንዳ ዙሪያ ማለት ነው፣ ዳሰዋልና። ኢብኑ ባዝ رحمه الله تعالى قال في مجموع فتاواه في المجلد الخامس في الصفحة 203፣ 203ኛው ገጽ ላይ አምስተኛው ጥራዝ ላይ መጅሙዑ ፈታዋ በተሰኘ በሆነው ኪታባቸው ውስጥ ኢብኑ ባዝ رحمه الله ዳሰዋል ስለዚህ አጀንዳ። እና ኢንሻአላህ ኢብኑ ባዝ رحمه الله تعالى ምን እንዳሉ እንመልከት። ቢድዓ ናት ብለዋል ወይስ ደግሞ ቢድዓ አይደለችም ብለዋል የሚለውን እንመልከት ኢንሻአላህ። ዛሬ ላይ ማንኛውም ተራ የሆነ ግለሰብ ብድግ ብሎ ቢድዓ ነው ስላለ ቢድዓ አንልም ማለት ነው። ዑለሞች ቢድዓ ነው ብለው ከሆነ በተለይ በተለይ ደግሞ بالذات علماء السعودية هيئة كبار العلماء የተሰኙት የሆኑት አኢማዎችና ስመጥር የሆኑት አኢማዎች ቢድዓ ነው ብለው ፍርድ ሰጥተውበት ከሆነ የዛኔ ቢድዓ ነው ማለታችን አይቀር የሆነ ጉዳይ ይሆናል። ቢድዓ ብሎ ፍርድ መስጠት እጅግ ከባድ የሆነን እውቀት ማለት ነው ስለሚጠይቅና እንዲሁም ኢስላማዊ የሆኑትን ኩቱቦች ማገላበጥ ስለሚጠይቅ ነው። ኢስላማዊ የሆኑ ኪታቦችን አገላብጦ ሰውየው ካየ በኋላ አምልኮት ሆኖ አላገኘሁትም በሸሪዓ ውስጥ ማለት ነው። ፍርድ ማን ነው ቢድዓ ብሎ ፍርድ መስጠት ብሎ ማለት አምልኮት ሆኖ ፈጽሞ አላገኘሁትም ማለት ነው። ስለዚህ ኢስላማዊ የሆነን ኩቱብና ወይም ደግሞ ኪታቦችን ማገላበጥ የሚችል የሆነ አካል እጅግ በጣም በእውቀት ሰርጾ የገባና ጠልቆ የገባ የሆነ አካል መሆን መቻል አለበት። ስለዚህ ይህንን ደግሞ የምንተወው እኛ ለማን ነው? ለዑለማ ስዑድያና ለመሳሰሉት ለሆኑት አኢመቱ ሱና ለእነሱ እንተዋለን። እነሱ ምን ብለዋል የሚለውን እንመልከት ኢንሻአላህ። ኢብኑ ባዝ رحمه الله تعالى አምስተኛው ጥራዝ ላይ መጅሙዕ ፈታዋ በተሰኘው በሆነ ኪታባቸው 203ኛው ገጽ ላይ ምን አሉ? فهذه دعوة إلهية إلى اتحاد الكلمة وتآلف القلوب، والجمعيات إذا كثرت في أي بلد إسلامي من أجل الخير والمساعدات والتعاون على البر والتقوى بين المسلمين دون أن تختلف أهواء أصحابها فهي خير وبركة وفوائدها عظيمة በማለት ተናግረዋል ኢብኑ ባዝ رحمه الله تعالى። فهذه دعوة إلهية إلى اتحاد الكلمة وتآلف القلوب አሉ። እቺ እንግዲህ መልእክተኛው صلى الله عليه وعلى آله وسلم ይዘዋት የመጣች የሆነችው መንገድና ዳዕዋና ጥሪ ቃልን አንድ የምታደርግ የሆነች ማለት ነው ጥሪ ናት። አንድነትን የምትመሰርት የሆነች ጥሪ ናት። የምትከፋፍልና የምትበታትን የሆነች ጥሪ አይደለችም። وتآلف القلوب ልቦናን አንድ የምታደርግና የምታዛምድ የምታጣጥም የሆነች ዳዕዋና ጥሪ ናት ይላሉ ኢብኑ ባዝ رحمه الله تعالى የመልእክተኛውን صلى الله عليه وعلى آله وسلم ን ዳዕዋ። والجمعيات إذا كثرت في أي بلد إسلامي አሉ። እንግዲህ ስለ ጀምዕያ የዳሰሱት እዚህ ላይ ነው። ምን አሉ? والجمعيات الجمعيات የተሰኙት የሆኑት الخيرية ማለታቸው ነው። መልካም አዘልና መልካምን ሀደፍ አድርጋና ዓላማ አድርጋ የተነሳች የሆነች ጀምዕያ إذا كثرت في أي بلد إسلامي ኢስላማዊ በሆነው በየትኛውም ሀገር ውስጥ ከተከሰተችና ከበዛች አሉ፣ ከበረከተች፣ من أجل الخير والمساعدات والتعاون አሉ፣ መልካምን ነገር ለማስተናበርና ለመፈጸም፣ والمساعدات والتعاون ሰዎችን ለመርዳትና ለማገዝ፣ على البر والتقوى በመልካም ነገር ላይ ሰዎችን ሙስሊሞችን ለማገዝና ለመርዳት ከበዛችና بين المسلمين በሙስሊሞች መካከል ከበረከተችና ከበዛች፣ دون أن تختلف أهواء أصحابها የዚችም የጀምዕያ ባልተቤት ደግሞ ፍላጎትና እንዲሁም ዝንባሌያቸውና ስሜታቸው ካልተለያየና ካልተወዛገበ ካልተናገ፣ فهي خير እሷም መልካም ናት አንድ ከሆኑ፣ وبركة እንዲሁም በረካና በረከትን መጨማመር ያለባት ናት አሉ። وفوائدها عظيمة እንዲሁም የእሷ ጥቅም እጅግ በጣም የላቀና የገዘፈ ነው ይላሉ ኢብኑ ባዝ رحمه الله تعالى። ስለዚህ ኢብኑ ባዝ رحمه الله تعالى ጀምዕያን ቢድዓ ናት የሚል ፍርድ አልሰጡም ማለት ነው። በል እንደውም ኸይር ናት በረካ ናት ብለው ነው የተናገሩት። فهي خير وبركة وفوائدها عظيمة ብለው ነው የተናገሩት። ፈውዛን ማን ነው ኢብኑ ባዝ رحمه الله تعالى رحمة واسعة ማለት ነው። የታለ ታዲያ ኢብኑ ባዝ رحمه الله تعالى ቢድዓ ብለው ፍርድ የሰጡት? የት ቦታ ላይ ነው ኢብኑ ባዝ رحمه الله تعالى ሙንከር ናት ጀምዕያ የምትባለው ዲናችን ሸሪዓችን አያውቃትም እያሉ የተናገሩት የት ቦታ ላይ ነው? ኢብኑ ባዝ رحمه الله تعالى የተናገሩበት ቦታ የለም። በል እንደውም መልካምና እንዲሁም ጥሩ ናት የምትበረታታ ናት በማለት ነው ኢብኑ ባዝ رحمه الله تعالى رحمة واسعة የተናገሩት ማለት ነው። ስለዚህ የእሳቸውን ንግግር ልንይዝ ነው ተገቢ የሚሆነው እንጂ የራሳችንን ንግግር ልናስቀድምና የራሳችንን አቋም ልናስቀድም ተገቢ አይሆንም ፈጽሞ። የትም ቦታ ላይ ኢብኑ ባዝ رحمه الله تعالى ቢድዓ ضلالة ናት ብለው ማለት ነው አልተናገሩም። ተናግሯል የሚል የሆነ አካል ካለ فعليه بالدليل። هيهات هيهات لما تعدون أيها من بدعتم الجمعية الخيرية። ጀምዕየቱል ኸይርያን ቢድዓ ናት ብላችሁ ፍርድ የሰጣችሁ የሆናችሁ አካላቶች ኢብኑ ባዝ رحمه الله رحمة واسعة ቢድዓ ናት ብለው የተናገሩባት የሆነ ቦታ ካለ አምጡ። እጅግ በጣም ሩቅ ነው ልታመጡ ማለት ነው። እጅግ በጣም ሩቅ የሆነ ነገር ነው የሚሆነው። ስለዚህ ኢብኑ ባዝ رحمه الله تعالى ቢድዓ እንዳልሆነችና በል መልካምና ኸይር መሆኗን ነው የተናገሩትና ስለዚህ የእሳቸውን ንግግር ልንይዝ ይገባል። من هيئة كبار العلماء እንደመሆናቸው መጠን እንዲሁም ደግሞ ስመጥር የሆኑ ዓሊም ናቸው። ስመጥር የሆኑ ዓሊም ናቸው ኢብኑ ባዝ رحمه الله تعالى رحمة واسعة። ስለዚህ የኢብኑ ባዝ رحمه الله تعالى ፈትዋ እዚሁ ተጠናቀቀ። በሁለተኛ ደረጃ ደግሞ ኢብኑ ዑሰይሚን رحمه الله የተናገሩት የሆነ ንግግር አለ ጀምዕየቱል ኸይርያን በተመለከተ ማለት ነው።
بارك الله فيكم. يقول المستمع: يوجد في منطقتنا فرع لجمعية خيرية، هل يجوز أن أدفع شيئا من زكاة مالي فيها؟ أفيدونا مشكورين.
إذا كان القائمون على هذا الفرع الخيري ممن يوثق بهم في دينهم وعلمهم فلا بأس أن تدفع إليهم من زكاتك وتخبرهم بهذا بأنها زكاة لئلا يصرفوها مصرف الصدقات. أما إذا كنت لا تعرف عن حالهم فالأفضل أن تؤدي ذلك بنفسك، بل الأفضل أن تؤدي ذلك بنفسك مطلقا، لأن كون الإنسان يباشر إخراج زكاته بنفسه ليطمئن إلى وصولها إلى أهلها وليثاب ويؤجر على التعب في إيصالها إلى أهلها أولى من كونه يعطيها من يؤديها عنه. نعم.
ጠያቂው ምን ይላል? قال السائل يقول المستمع يوجد في منطقتنا فرع جمعية خيرية هل يجوز أن أدفع شيئا من زكاة مالي فيها أفيدونا مشكورين ይላል። طيب ኢብኑ ዑሰይሚን رحمه الله تعالى رحمة واسعة ስለዚሁ አጀንዳ ተጠየቁ። ስለ ጀምዕየቱል ኸይርያ ስለዚሁ አጀንዳ ተጠየቁ። ጠያቂው አካል ምን ይላል? يقول المستمع አድማጭ የሆነው አካል ይላል يوجد في منطقتنا فرع جمعية خيرية የጀምዕየቱ አልኸይርያ ፈርዕና ቅርንጫፍ እኛ ሀገር ይገኛል ይላል። هل يجوز أن أدفع شيئا من زكاة مالي فيها በእሷ ውስጥ እና በጀምዕየቱል ኸይርያ ውስጥ ወይም ለጀምዕየቱል ኸይርያ ከዘካ ገንዘቤ ለነሱ ሰጥቼ እነሱ ለሚስኪንና ለድሃ ቢሰጡልኝ ይቻላል ይፈቀዳልን ብሎ ጠየቃቸው። أفيدونا مشكورين አላቸው። እንግዲህ የተወደሳችሁና የተመሰገናችሁ ስትሆኑ አስጠቅሙን፣ ፋኢዳና እንዲሁም ጥቅምን ስጡን፣ መልሱልን፣ በምላሻችሁ አስጠቅሙን በማለት ጠየቃቸው። الجواب ምላሽ إذا كان القائمون على هذا الفرع الخيري ممن يوثق بهم في دينهم وعلمهم فلا بأس أن تدفع إليهم من زكاة مالك ብለው አሉ ኢብኑ ዑሰይሚን رحمه الله። እነዚህ ጀምዕየቱል ኸይርያ በተባለ በሆነው ጀምዕያ ላይ የቆሙና ይህንን ጀምዕያ የመሰረቱ የሆኑ አካላቶችና የሚያከናውኑ የሆኑት አካላቶች በዚህ መልካም በሆነው ነገር ላይ የቆሙ አሉ።
በዚህ መልካም በሆነው ቅርንጫፍ ላይ የቆሙ፣ መልካም የሆነ ቅርንጫፍ እያሉት ነው ኢብኑ ዑሰይሚን ረሒመሁላህ ጀምዕየቱል ኸይሪያን አይደለም ቢድዓ ሊሉት ቀርቶ ማለት ነው። ምን አሉ? إذا كان القائمون على هذا الفرع الخيري ነው ያሉት። በዚህ መልካም በሆነው ቅርንጫፍ ላይ፣ እሱም ደግሞ ጀምዕየቱል ኸይሪያ የተሰኘ የሆነው ቅርንጫፍ ነው። በሱ ላይ የቆሙት የሆኑት አካላቶች ከሆኑ ممن يوثق بهم في دينهم በእምነታቸውና በዲናቸው ታማኝ የሆኑ አካላቶች ከሆኑና ከሚታመኑት ከሆኑት አካላቶች ከሆኑ وعلمهم በእውቀታቸውም የሚያምኗቸው ሰዎች የሚያምኗቸውና የሚተማመኑባቸው የሆኑ አካላቶች ከሆኑ فلا بأس أن تدفع إليهم من زكاة مالك ከገንዘብህ أو من زكاتك ከገንዘብህ ወይም ከዘካ ገንዘብህ ለእነሱ ልሰጣቸውና ብትሰጣቸው ምንም ችግር የለበትም አሉ። وتخبرهم بهذا بأنها زكاة አሉ። ልትነግራቸውም ደግሞ ዘካ መሆኗን ስትሰጣቸው ዘካ መሆኗን ልትነግራቸው የዘካ ገንዘብ ነው ብለህ ልትነግራቸው ግድ ነው የሚሆነው አሉ። لئلا يصرفونها مصرف الصدقات በሰደቃ ቦታ ላይ ማለት ነው። እንዲሁም ደግሞ ምንዛሬ ላይ እንዳይመነዝሩትና ለሰደቃ ሰዎች እንዳይሰጡ። የዘካ ሰዎች ውስን ናቸው፣ ስምንት አካላቶች ናቸውና አላሁ ስብሓነሁ ወተዓላ በቁርአን እንደተናገረው إنما الصدقات للفقراء والمساكين والعاملين عليها إلى آخره ማለት ነው። እንደተናገረው አላሁ ስብሓነሁ ወተዓላ ስምንት አካላቶች ናቸው ለዘካ ተገቢ የሆኑ አካላቶች። ስለዚህ በሰደቃ መስረፍና በሰደቃ ምንዛሬ ቦታ ላይ እንዳይሰጡ ዘካ የዘካ ገንዘብ ነው ብለህ ግን አሳውቃቸው፣ ንገራቸው አሉ። لئلا يصرفوها مصرف الصدقات أما إذا كنت لا تعرف عن حالهم فالأفضل أن تؤدي ذلك بنفسك አሉ። የእነሱን ሁኔታ ካላወቅክ ግን አይ እዚህ ጀምዕየቱ ወይም እዚች ጀምዕየቱል ኸይሪያ ላይ የቆሙት የሆኑት አካላቶችና እሷን የሚያከናውኑ የሆኑት አካላቶችን ሁኔታ የማታውቅ ከሆንክ፣ በአግባቡ ያልተረዳህ ከሆንክ፣ በዕልማቸው ላይ ጽኑ የሆኑ አካላቶችና እንዲሁም ደግሞ በዲናቸው ላይ ጽኑ የሆኑ አካላቶች መሆናቸውን ካልተገነዘብክና ካልተረዳህ ካላወቅክ የዛኔ በላጩ በራስህ ማለት ነው ብትሰጥ ነው አሉ። ለራስህ ተገቢ ለሆነው አካል፣ ዘካ ለሚገባው ለሆነው አካል መስጠት ነው በላጭ የሚሆነው አሉ። بل الأفضل أن تؤدي ذلك بنفسك مطلقا አሉ። ልቅ በሆነ ሁኔታ አወካቸውም አላወካቸውም እነሱን ልቅ በሆነ ሁኔታ በላጩ እንደውም ራስህ በራስህ ብትሰጥ ነው የሚሻለው አሉ ኢብኑ ዑሰይሚን ረሒመሁላህ ረሕመተን ዋሲዓ። لأن كون الإنسان يباشر إخراج زكاته بنفسه ليطمئن إلى وصولها إلى أهلها አሉ። لأن كون الإنسان يباشر إخراج زكاته بنفسه ምክንያቱም ሰውየው በራሱ በቀጥታ ማለት ነው ዘካን መስጠትን የሚፈጽም ከሆነ በራሱ ليطمئن إلى وصولها إلى أهلها ወደ ባልተቤቶቿ ወደ ዘካ ባልተቤቶች መድረሱን በተመለከተ ይረጋጋ ዘንድ ራሱ በራሱ ቢሰጥ በቀጥታ وليثاب ويؤجر على التعب في إيصالها إلى أهلها እንዲሁም ደግሞ ምንዳን ያገኝ ዘንድ على التعب في إيصالها إلى أهلها ወደ ቤተሰቦቿና ወደ ባልተቤቶቿ ወደ ዘካ ባልተቤቶች መድረሷን በተመለከተ በሚያደርስበት ጊዜ በሚያገኘው በሆነው ተዓብና ችግርና መከራና ድካም ማለት ነው አጅር ያገኝ ዘንድ ራሱ በቀጥታ መስጠቱ أولى من كونه يؤتيها من يؤديها عنه ይበልጥ በላጭ ነው የሚሆነው ራሱ ቢሰጥ ማለት ለሌላ አካል ሰጥቶ ስጡልኝ ከማለት የበለጠ ራሱ በቀጥታ ቢሰጥ የተሻለ ነው የሚሆነው። ለምን? በመስጠቱ ላይ ተዓብና እንዲሁም ደግሞ ችግር፣ መከራ፣ ሰቆቃ ስላገኘውና ስለደከመ በመድከሙ ምክንያት አጅር ስለሚያገኝ ማለት ነው። إنما أجرك بقدر نصبك ብለው መልእክተኛው ሰለላሁ ዐለይሂ ወዐላ ወሰለም እንደተናገሩት ሰውየው ባገኘው በሆነ መከራ መጠን ልክ አጅር ስለሚያገኝ ማለት ነው። ስለዚህ በቀጥታ ብትሰጥ የተሻለ ነው የሚሆነው፣ ይበልጥ አጅርህ እጥፍ ድርብ ይሆናል ማለታቸው ነው ኢብኑ ዑሰይሚን ረሒመሁላህ ረሕመተን ዋሲዓ። ስለዚህ ኢብኑ ዑሰይሚን ረሒመሁላህ አልጀምዕያ አልኸይርያ የተሰኘችውን አበረታተዋል እንጂ ፈጽሞ ቢድዓ ናት፣ بدعة ضلالة፣ بدعة منكرة لا يعرفها شرعنا እያሉ የተናገሩበት አንዳችም ቦታና አንዳችም እንዲሁም ሁኔታ አልተፈጠረም አልተገኘም ማለት ነው። ይኸው ኢብኑ ዑሰይሚን ረሒመሁላህ አበረታተዋል። በሌላኛው ንግግራቸው ደግሞ ኢብኑ ዑሰይሚን ረሒመሁላህ
نحن من قاعدتنا يا إخواننا منع الأسئلة الشفوية، لأن لدينا أسئلة كثيرة محررة بالكتابة، والأسئلة الشفوية توجب الارتباك، وهذا يسأل من هنا وهذا يسأل من هنا فتضيع الفائدة. ولكن الأخ الذي سأل عن جمعية تحفيظ القرآن هل تجوز دفع الزكاة إليه؟ الجواب إذا كان فيهم فقراء فلا شك أنهم من أحق الناس بها لدفع حاجتهم، وأما إذا كانوا أغنياء فإنه لا يجوز أن تدفع الزكاة لهم تشجيعا لهم على ذلك. نعم.
رحمه الله. قال ابن عثيمين: نحن من قاعدتنا يا إخواننا አሉ منع الأسئلة الشفوية لأن لدينا أسئلة كثيرة محررة بالكتابة إلى آخره. ثم قال رحمه الله تعالى: ولكن الأخ الذي سأل عن جمعية تحفيظ القرآن هل يجوز دفع الزكاة إليه የሚል ጥያቄ ጠየቃቸው የሆነ አካል አለ። ማነው ኢብኑ ዑሰይሚን ረሒመሁላህ ረሕመተን ዋሲዓ በቀጥታ ጥያቄን ሊጠይቃቸው የሆነ ተማሪ ጥረት ሲያደርግ የዛኔ ቀጥታ የሆነን ጥያቄ እኛ አንቀበልም፣ በወረቀት ተጽፈው የጸደቁና እኛ ዘንድ የተረጋገጡ የሆኑ ጥያቄዎች አሉ። እነዚያን ራሱ አልመለስንም። ይሁንና ግን የሆነ አካል ስለ ጀምዕየቱ ተሕፊዝ አልቁርአን ጠይቋልና የሆነ ወንድም የእሱን ጥያቄ ግን እመልሳለሁኝ አሉና ያም ደግሞ ወንድም ያው የጠየቀው የሆነው ጥያቄ ጀምዕየቱ ተሕፊዝ አልቁርአን هل يجوز دفع الزكاة إليه፣ ዘካን ለሷ ለዚህ ለጀምዕየቱ ተሕፊዝ አልቁርአን ለተሰኘችው ጀምዕያና ማህበር ዘካን ሰጥቼ እንዲሰጡልኝ ማለት ነው ባዛቸውና እንዲሰጡልኝ በአድራ መልክ ብሰጣቸው ይቻላል አይቻልም ብሎ ጠየቃቸው። الجواب ምላሽ አሉ፣ إذا كان فيهم فقراء በእነሱ ውስጥ ደሃዎች ካሉ አሉ፣ አይ ጀምዕየቱ ተሕፊዝ አልቁርአን በተሰኙት በሆኑት ጀምዕያና ማህበር ውስጥ ቁርአንን የሚሐፍዙ የሆኑ አካላቶች ናቸው፣ ወይም ደግሞ ቁርአንን የሚሐፍዙ የሆኑ አካላቶች ማህበር ነውና ቁርአንን በሚሐፍዙት በሆኑት አካላቶች ውስጥ ደሃዎች ካሉ فلا شك أنهم من أحق الناس አሉ። ምንም ፈጽሞ ጥርጥር የሚባል ነገር የለም። እነዚህ ሰዎች ቁርአንን የሚሐፍዙ የሆኑ ደሃ የሆኑት አካላቶች ከሌሎቹ ሰዎች ይልቅ ይበልጥ ተገቢዎች እነሱ ናቸው ዘካን በተመለከተ። لدفع حاجتهم የነሱን ሓጃና የነሱን ፍላጎት ለመከላከል ሲባልና በእነሱ ፍላጎት ውስጥ ማለት ነው እንግዲህ ያውሉት ዘንድ ማለት ነው። أما إذا كانوا أغنياء ሀብታሞች ከሆኑ ቁርአንን የሚሐፍዙት የሆኑት የማህበሩ ባልተቤት ማለት ነው። لا يجوز أن تدفع الزكاة لهم አይፈቀድም ለነሱ ዘካ ሊሰጥላቸው አሉ። تشجيعا لهم على ذلك እነሱን ለማጃገን ለማበረታታት ሲባል ቁርአንን በመሐፈዝ ላይ የዘካን ገንዘብና ንብረት ለእነሱ መስጠት ፈጽሞ አይፈቀድም አሉ ኢብኑ ዑሰይሚን رحمه الله تعالى። انتهى كلامه رحمه الله تعالى። ንግግራቸው እዚሁ ተጠናቀቀ። ስለዚህ ኢብኑ ዑሰይሚን رحمه الله رحمة واسعة የት ቦታ ላይ ነው ጀምዕየቱል ኸይርያ ቢድአቱን ضላለቱን ሙንከራ እያሉ የተናገሩት? አንድም ቦታ ላይ አልተናገሩም። ኢብኑ ባዝ ወብኑ ዑሰይሚን እንደምንመለከተው ቢድዓ መሆኑን የተናገሩበት አጋጣሚ አልተከሰተም፣ የለም። በል እንደውም መልካም መሆኑን የተናገሩት ወደፊት ኢንሻአላህ ይመጣብናል። የነ ኢማሙል አልባኒ ረሒመሁላህ ንግግርና የመሳሰሉት የሆኑት አኢማዎች ንግግር ከቢድዓ ጋር ፈጽሞ የሚያቆራኛት ነገር እንደሌለ፣ ጀምዕየቱል ኸይርያን እንደ ጥቅል ጀምዕያ ከቢድዓ ጋር የሚያቆራኘው ነገር እንደሌለ፣ ቢድዓ የሚል ብይንና ፍርድ እንደማይሰነዘርበትና እንደማይሰጥበት የተናገሩ ማን ነው ተናግሯል አልኢማም አልአልባኒና እንዲሁም ደግሞ ሌሎችም አኢማዎች የተናገሩበት አጋጣሚ አለ። ያንን ኢንሻአላህ ወደፊት የምንመለከተው ነገር ይሆናል እላለሁኝ። نكتفي بهذا المقدار. سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. السلام عليكم ورحمة الله وبركاته.
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن. إن